አስተሳሰብ ግን ቦምብ ፈንጅ ነው የተከለብን። አባይ ማለት ፈንጅ ነው። የኢትዮጵያ ሕዝብ አልገባውም። አባይ ፈንጅ ነው። ሁልጊዜ የተዳከመች ኢትዮጵያ ትቀጥላለች።
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ YouTube ቤተሰቦች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳትን ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ከእናንተ እንግዲህ ይህችን ነገር አየት አየት አድርጋችሁ የራሳችሁን comment መስጠት፣ ከወደዳችኋት like፣ እንደተለመደው አዲስ የሆናችሁ ደግሞ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። ዛሬ እንግዲህ ያው እንደሰማችሁት አባይ ቦምብ ሆኗል ማለት ነው። አባይ ትልቅ ፈንጂ ሆኗል። በዚህ እንግዲህ በጣም ብዙ አይነት ውይይቶች በ social media ላይ እየተካተቱ ነው ያሉት። ያው በ group በ group የራሳቸው የሆነ ነገሮች ቢኖሩም ነገር ግን በአካባቢው ላይ ደግሞ በጣም ብዙ የ social media ሰዎች እንግዲህ እየሄዱ የራሳቸውን ነገር እንግዲህ እያስቀመጡ ነው ማለት ነው። እኛም እንግዲህ ዛሬ እነሱ የሰሩትን ነገር ምን እየተባለ ነው፣ የአባይ ጉዳይ ምን ደረሰ የሚለውን ነገር ሰብሰብ አድርጌላችሁ እንግዲህ ይዤላችሁ መጥቻለሁ ማለት ነው። ዘና ፈታ ብላችኋል። እችን ነገር እንግዲህ እዩና የራሳችሁን አስተያየት ስጡ። አባይ የሁላችንም ነው። ፖለቲካ ምንም አያስፈልገውም። አሁን የደረሰበት እንግዲህ ደረጃ ለሁላችንም እንደ አንድ ትልቅ ትልቅ ጀግንነት እንደማለት ነው። ማለት አባቶቻችን ከዚህ በፊት ለታሪክ ያስቀመጡልን አንድ አድዋ ነበረ። ከዛ በኋላ እንደ ስም ሆነ እንደ ምንም ነገር መጠራትና ስማችንንም ማስጠራት የምንችልበት አንድ ትልቁ ነገር ቢኖር ይሄ አባይ ነው። በሌሎች አይነት ትርጉም ውስጥ ሳንከተው ቀጥታ ሁላችንንም ያሰባሰበና አንድ ያደረገን በመሆኑ እንግዲህ በዚህ ምክንያት የተሰበሰቡ የተለያዩ ሚዲያዎች ስላሉ እነሱ ምን አሉ የሚለውን ነገር ስሜታችሁን በጥሩ ሁኔታ አረጋግታችሁ እንድታዳምጡ እያልኩኝ ጋብዛችኋለሁ። ይሄ ነገር የሁላችንም ነው። እኛም ደስ ብሎናል። በተከታታይ እንግዲህ በዓሉ እስከሚከበርበት እስከ ጳጉሜ 4 ድረስ የተወሰኑ ነገሮች ላቀርብላችሁ እወዳለሁ። መልካም ጊዜ ይሆንላችሁ። ቀጥታ ወደ ፕሮግራሙ ልክተታችሁ።
00 81 00 81 00 81 00 A A A A A A። ጊዜው የሩጫ ነው፣ ፈጣን ነው ዘመኑ። መኪና ለመያዝ ሞባይሎን ይጫኑ። ሀገራችን አድጋ እኛም እንኮራ፣ በራሳችን ገንዘብ ግድቡን እንስራ። 81 00 81 00 81 00 ግድቡ ይኸው እንዳልነው ቃል እንደገባ ነው። 81 00 ብለን በራሳችን ግድቡን እንስራ እንዳልነው ይኸውና
በ3 ብር፣ በ3 ብር፣
በ3 ብር፣ በ3 ብር፣ በ3 ብር፣ በ3 ብር። ይሄንን ጨርሰን ሌላ እንጀምራለን።
በ3 ብር።
አጼ ኃይለ ሥላሴ ዓለም አቀፉን ጫና ተቋቁመው እቅዳቸውን ይፋ አደረጉ። ጠቅላይ ሚኒስትር መለስ ዜናዊ እዚህ ቦታ ተገኝተው የመሰረት ድንጋዩን አቁመው እጅግ ወሳኝ የተባለውን እርምጃ ተራምደውታል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ቶርቹን ተቀብለው አቀጣጥለው ለጠቅላይ ሚኒስትር አብይ አህመድ አቀብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የሚመጣውን ዛቻ፣ ከግራም ከቀኝም የሚነፍሰውን ንፋስም በዝምታ አሳልፈው ግንባታውን አጠናቀው አሁን ላይ ለምርቃት አዘጋጅተውታል። ሁሉም መሪዎቻችን ምስጋና ይገባቸዋል። ይህ ግድብ ሲገነባ ከ15 ሺህ በላይ ሰዎች እንደሞቱበት ሰምተናል። 15 ሺህ ሰዎች ህይወታቸውን ገብረዋል። ልክ እንደ አድዋ ማለት ነው። ዳግማዊ አድዋ ታላቁ የኢትዮጵያ የህዳሴ ግድብ ተጠናቋል። ኢትዮጵያውያን እንኳን ደስ ያላችሁ። በግድቡ አናት ላይ እገኛለሁ። ይህ ግድብ ቅድም እንዳልኳችሁ ምልክታችን ነው። ለእናንተስ ይህ ግድብ ምናችሁ ነው? በዚህ ግድብ ላይስ ማን ምን አስተዋጽኦ አደረገ? እናንተስ ምን አደረጋችሁ?
ይሄ ግድብ ስንት ነው ይዞታ ያለው ማለት ነው? 62 ቢሊዮን ሜትር ኩብ ይዟል። አሁን በማይደፈር፣ ለዚህ ነው እኮ ይሄ ግድብ የኖቤል ተሸላሚ ሊሆን ይችላል ስልህ አሸንፎ ይወጣ ነው። አሁን የማይደፈርበት ደረጃ ላይ ደረሰ። አሁን የግድቡ አቀማመጥ ከኛ ከመሬት ወለል በላይ በ600 ሜትር ላይ ነው የሚገኘው። ከሱዳን በላይ ደግሞ በ320 ሜትር ላይ ነው የሚገኘው። ከግብፅ በላይ በ220 ሜትር ላይ ነው የሚገኘው። ስለዚህ አቀማመጡ አደጋ ነው። ስለዚህ አሁን የማይደፈርበት ደረጃ ደረሰ። አሁን ግድቡ ራሱን የቻለ የሚከላከል ኃይል ሆኗል።
አዎ፣ እንግዲህ እንደሰማችሁት ነው። ግድቡ የዚህን ያህል ትልቅ ሆኗል፣ አስፈሪም ሆኗል። በዚህ ምክንያት እንግዲህ ሰዎች የራሳቸውን የሆነ ትርጉም ይሰጡታል።
15,000 ኢትዮጵያውያንን የራሳችን ወንድሞቻችንን ደግሞ አጥተናል ይባላል። እንግዲህ ይሄ ከቦምብ በላይ ትልቅ በመሆኑ የዚህን ያህል ሰው አሳጥቷል ማለት ነው። ሰዎች በተለያየ አይነት ነገር ነው የሚተረጉሙት። ቁጥሩም ይሄ ትክክል ይሁን አይሁን ገና አልተረጋገጠም። ነገር ግን እንግዲህ ሚዲያው እያወራው ስለሆነ ነው እንግዲህ እንደዛ የምንለው። ለማንኛውም ብዙ ሰዎች መስዋዕትነት የከፈሉበት እንደሆነ ይታወቃል። እንዲህ ዝም ብሎ በተራ የሚታይ ቦታ እንዳልሆነ ሁላችንም እንገነዘበዋለን ማለት ነው። ለዚህ ነው እንግዲህ ህብረተሰቡ የራሱን ደስታውን እየገለጸበት ያለው ማለት ነው። እስቲ ትንሽ ትንሽ ነገር ላሳያችሁ።
ይሄ ከጀርባ የምታዩት ወይ ዩጎዝላቪያ ወይ ካዛኪስታን ወይ ፓኪስታን ወይ ደግሞ ቡጁምቡራ ቡሩንዲ ከመሰላችሁ ተሳስታችኋል። እዚሁ ሀገራችን ኢትዮጵያ በራሳችሁ ገንዘብ 8100 A ብላችሁ በላባችሁ የገነባችሁት የሀገር ኩራት፣ የኢትዮጵያ ኩራት፣ የአፍሪካ ኩራት የሆነው የአባይ ግድብ ነው። አልቋል፣ ተጠናቋል። አገሬ ሳቂ፣ ኢትዮጵያ ሳቂ፣ ጨርሰነዋል። ገርማሙ ቶላ ቦና አረገው።
ታላቁ የኢትዮጵያ ህዳሴ ግድብ በድል ተጠናቋል። ኢትዮጵያ ዛሬም ቢሆን ታሪክ የሚሰራ ጽኑ ትውልድ እንዳላት እንኳን በወዳጆቿ በጠላቶቿ ማስመስክራለች። እናቶቻችን የዛሬውን ቀን አሻግሮ በማየት ከወገባቸው መቀነታቸውን ፈተው፣ ተማሪዎች ከዕለት ጉርሳቸው ከፍለው ያዋጡለት የአባይ ግድብ አሁን የሚጨበጥ ተስፋ ሆኗል። በጥልቅ ሀገራዊ ስሜትና የአንድነት መንፈስ ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ የእውነተኛ ኢትዮጵያዊነት በብዙ የተፈተነበት፣ የደሙንና የላቡን ጠብታ የተከፈለበት፣ ማንኛውም ፈተና መውጫ በር እንዳለው ያስመሰከረ ተግባር ነው። ግድቡ እውን እንዲሆን መላው ኢትዮጵያዊ የተሳተፈ ሲሆን በብቁ የአመራር ጥበብ እየተመራ ይህንን ስኬት እንድናይ ላደረጉ መሪዎች ምስጋና ይገባቸዋል።
ህዝቡ እስካሁን ድረስ የዚህ እንትን ማለቅ ደስታ አልወጣልኝም። እስካሁን ድረስ like 14 ዓመት የፈጀው ብዙ ብዙ ነገር፣ ኢትዮጵያውያን ብዙ ነገር የተሰቃዩበት፣ ብዙ ነገር ያዩበት ግድብ ነው። በነ ግብጽ ምክንያት፣ በነ ሱዳን ምናምን ምክንያት ምን አይነት አሻጥሮች በዓለም ሚዲያዎች እንደተሰሩብን፣ ምን አይነት በዓለም ላይ በዓለም ፖለቲካ እንትን ላይ ምን አይነት መጥፎ ስም እንደተለጠፈብን በዚህ ግድብ ዙሪያ፣ በዚህ ግድብ ምክንያት ብዙዎቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። 86% የሚሆነውን ውሃ እኛ እያቀረብን ሙሉ መብት ግን እየጠየቁ የነበሩት እነሱ ነበሩ። አሁን ከዚህ በኋላ በየ phase ኡ የነበሩት የውሃ ሙሌቶች፣ የግድቡ የውሃ ሙሌቶች፣ በየ phase ኡ የነበሩት የውሃ ሙሌቶች ባለቁ ቁጥር መግለጫ ሲወጣብን፣ እንደዚህ እንደዚህ ተደረገ፣ አባይ ግድብ እንዲህ ተደረገበት፣ የተሰራ የተባለ ሲባል መግለጫ እየወጣ ማውገዝ ምናምን ብዙ ነገር ተደርጎብናል። Detail ኦች መውጣታቸው አይቀርም። ስለዚህ like ምን ምን አይነት ነገሮች የተሰሩ፣ በተለይ በባለፉ 2ና 3 ዓመታት ውስጥ የነበረው እንትን like እንደዚህ የነበረው ለመበታተን፣ ይህንን ግድብ ስራ ለማስቆም የነበረው ነገር ያው ታውቁታላችሁ፣ እናንተ አልነግራችሁ። Credit መስጠት ለሚገባ credit መስጠት አለብንና ይህንን ጫናዎች ተቋቁሞ፣ እነዚህ ነገሮች የዲፕሎማሲ ነገሮች ተቋቁሞ ይህን ግድብ ወደዚህ ደረጃ ለመጨረስ ያስቻለውን current government ማመስገን አለብን። ብዙ ነገሮች ወደቡን እንትን እስከ ማለት ብዙ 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 ነገሮች የተካሄደው፣ like even ጦር መሳሪያ ወታደሯን ሁሉ ሶማሊያ ላይ ማስፈር የመጣችው ግብጽ በዚህ ጉዳይ ነው፣ በምንም አይደለም። ሶስቱ axis የተመሰረተብን እነ ግብጽ፣ እነ ኤርትራ፣ even like እነ ጅቡቲ ራሱ እንኳን ሲበጠብጡ ነው የነበረው። Like ወደብ ለመከልከል እነ ጅቡቲ እንኳን ሲበጠብጡ ነው የነበረው በዚህ ተያያዥ ምንም አለ። ሁሉንም ስም እየጠራ ብናመሰግን በጣም ደስ ይላል። እያንዳንዱ የተሳተፈውን እዚህ እንትን ላይ ሰውም ሳይቀር፣ ገንዘብ ያዋጣውን ሰው እንኳን ሳይቀር ስም እየጠራ ቢመሰገን ሲያንሰው ነው። ይሄ ምንም እንትን አይደለም። በራሳችን ጥረት፣ በራሳችን እንትን፣ በራሳችን ልፋት ነው ይሄ ነገር የገነባ ነው። እና I don't think people ምን ያክል ደስተኛ እንደሆንኩና ምን ያክል pride እንዳለኝ፣ በዚህ ጉዳይ ላይ ምን ያክል እንደኮራው ማወቅ ስላለባቸው ደግሜ ቪዲዮ ምሰራ። በኋላም እንደዚህ አይነት ፕሮጀክቶች የሚቀጥሉ ይሆናል፣ የማይቀር ነው። ከዚህ በኋላ እንደዚህ እንትን ማደረጉ አይቀርም። ግን አሁን ግብጽ በምን በምን ታስፈራራለች? እንደ ኢትዮጵያዊ፣ እንደ አንድ ወጣት ኢትዮጵያዊ እንኳን ደስ አላችሁ፣ እንኳን ደስ አለን። መመረቁ አይቀርም። በ September በገባ በመጀመሪያው ሳምንት ነው ምርቃቱ የሚካሄደውና live እንከታተለዋለን በደንብ በሚገባ።
አዎ፣ እንኳን ደስ ያለን፣ እንኳን ደስ ያላችሁ። በጣም ትክክል ነው እና ሁሉም ህብረተሰብ የራሱን የሆነ ስሜት በጥሩ ሁኔታ እየገለጸ ነው። ያለፍንበት ጊዜ እንደዚህ በቀላሉ የሚረሳ አይመስለኝም። ለምን በጣም ብዙ አጨቃጫቂና እንዲያው ተሽጧልም ስም ያልወጣለት ነገር የለም። የዚህ አባይ ነገር ለማዋጣትም ሆነ ለምንም ብዙ ነገሮች ውጣ ውረዶች ገብተን ወጥተንበታል። ጦርነቱንም ምኑንም እንግዲህ በዚህ ሰዓት አሳልፈናል ማለት ነው። ነገር ግን ያ ሁሉ ኢትዮጵያ ላይ የተፈጠረው ነገር እንደምታውቁት ብዙ ነው። ይሄ ሁሉ ነገር እያለ አባይ ግን አሁን ተጠናቆ እዚህ ድረስ መድረሱ በጣም ትልቅ ተአምር ነው። በእውነት ልገልጸው አልችልም። ይሄ በማንኛውም ህብረተሰብ እንደዚህ በቀላሉ የሚገለጽ ነገር ነው ብዬ አላምንም። ለምን አድዋ አባቶቻችን ያንን ሁሉ ጦርነት ለድል ከወራት በፊት ከየአካባቢው ተሰብስበው ሄደው ነው ያንን ነገር ያደረጉት። ያ ጉዟቸውን ማንም አያስታውሰውም፣ ግን ወራት ያህል ፈጅቶባቸው ከዛ በኋላ ነው ጦርነት የገቡት። ሲገቡም በጣም ብዙ ሰዎች መስዋዕት ሆነው ነው እንግዲህ ያንን ታሪክ ያመጡት። እኛ ግን ያው በሌሎች ነገሮች ተወጥረን ሌላ ነገር እየሰማን አንድም እንኳን ወደ አካባቢው ሄደን ምንም ነገር ሳናይ ዛሬ እንግዲህ በስማችን ትልቅ ነገር ተቀመጠ ማለት ነው። እና ይሄ በእውነት የሚረሳ ነገር አይደለም። በትልቁ ማክበር ያለብን ይመስለኛል ሁላችንም። የሚገርማችሁ እነዚህ ተቃዋሚ ቡድኖች ወይም ተቃዋሚ ሚዲያዎች ሳይቀሩ ይህንን ነገር appreciate እያደረጉ እየተናገሩበት ነው፣ ከጥቂቶች በስተቀር ማለት ነው። ለማንኛውም ደስታው የሁላችንም ስለሆነ እስቲ ደግሞ እነሱ ምን ብለዋል አንድ ሁለት ላቅርብላችሁ።
አብይ ፕሮጀክት ተዋግቶ ነው እዚህ የደረሰው የምንለው የሚለውን ለማንሳት ልሞክር። እኔ ከዚህ ቀደም ያነሳሁት አንድ ነገር ነበር እዚህ ፕሮግራም ላይ፣ አብይ ባይኖር ግድቡ አያልቅ እንደነበር ነው። አብይ ነው credit ኡን መውሰድ ያለበት የሚል ነው በአንድ በኩል። ሁለተኛ እዚህ ፍጻሜ ላይ የደረሰው ቆስሎ ነው፣ ጉዳት ደርሶበት ነው። እንደማናቸውም ውጊያ ላይ ተካፍሎ ከውጊያ survive እንደሚያደርግ ሰው፣ ቡድን ወይም ህዝብ ተዋግቶ ቆስሎ ነው እዚህ የደረሰው የምልበት ምክንያት ያ ነው። ርዕያቸው ርዕዩ የነበረው ምንድን ነው ካልን፣ ቢያንስ በየፕሮግራሞቹ የተጻፈውን ተመርኩዘን ከተናገርን ልማታዊነት ነው አይደለ? በልማት አንድ ኢኮኖሚያዊ ማህበረሰብ፣ political economic ማህበረሰብ መፍጠር ይቻላል የሚል ርዕይ ነው ተብሎ ሊባል ይችላል። ያ መገለጫዎች አሉት። በርዕዮተ ዓለም ደረጃ የተቃኘ፣ በርዕዮተ ዓለም ደረጃ የተገለጠ ልማታዊነት፣ ልማታዊ መንግስትነት የሚል
ክቡራትና ክቡራን፣ ስለዚህ ትንሽ ልበላችሁ እያያችሁት ነው ይህንን። ስለዚህ ቅድመ አያቴ ጃንሆይ አሰሱት፣ አያቴ መንግስቱ አጠኑት፣ አጎቴ መለስ አስቀመጡት፣ የአጎቴ ወንድም አብይ ጨረሱት።
ለረጅም ዘመናት ፍጻሜው ተጠብቋል። 15,000 ህዝብ ህይወቱን አጥቶበታል። ድሃው መቀነቱን ፈቷል። ሀብታሙ መዋለ ንዋዩን አፍስሷል። የፖለቲካ ጠበብቶች የጂኦፖለቲክሱን ነገር አሳልጠውታል። አባይ ህዳሴ ግድብን ለማጠናቀቅ ብዙ መስዋዕትነት ተከፍሏል። ጳጉሜ 4 በይፋ ይመረቃል። ጉባ ህዳሴው ግድብ ጋር እንገኛለን። ውድ ኢትዮጵያውያን ሁላችሁም አባይን ግድብ ለመገደብ መዋለ ንዋያችሁን፣ ሀሳባችሁን እንዲሁም ገንዘባችሁን ያፈሰሳችሁ የኢትዮጵያ የምዬ ልጆች እንኳን ደስ ያላችሁ። እዚህ ደርሰናል። ጉባ ላይ እንገኛለን። ሀሳብ አስተያየቶቻችሁን መከተብ እንዳትረሱ። ሰናይ ጊዜ ተመኘሁ። ይህ የሚኖር ህይወት ነው። ሰላም።
አዎ፣ እንግዲህ የተለያዩ ሰዎች የተለያዩ የራሳቸውን አስተሳሰብ እየሰጡ ነው። በዚህ አጋጣሚ ግን በጣም የሚገርማችሁ በጣም ብዙ ሰው የዚህ 15,000 ሰዎች ማለቅ እስከዛሬ ድረስ ሳይሰማ እንዴት ዛሬ ተሰማ በሚለው ትንሽ አጠያያቂ ሆኗል ማለት ነው። Calculate ብታደርጉት እንግዲህ ባለፉት በ14 ዓመት ውስጥ ምን ያህል ሰው እንዳለ በቃ እንግዲህ calculate ቢደረግ በአመት ውስጥ የሚባለው በጣም ብዙ ነው የሚሆነው። እና እውነት እርግጥ ይሄ ነገር እንደዚህ ሆኗል ወይ? በምን ምክንያት እስከዛሬ አልተገለጸም? እነዚህ ሰዎች እንደ ሌሎች ሰዎች መታሰብ የለባቸውም ወይ የሚሉ ብዙ አጠያቂዎች እየመጡ ነው። ይህንን ነገር እንግዲህ ወደፊት ራሱን የቻለ አንድ የሆነ ፕሮግራም እንግዲህ ሰብሰብ አድርጌ የማገኘውን ነገር ሰብሰብ አድርጌ ላቀርብላችሁ ሞክራለሁ። ለማንኛውም ያው የህብረተሰቡ ጥያቄ ይሄ ነገር እውነት ነው ወይ የሚለው ነው። ሚዲያ ዛሬ ጊዜ ስለማይታመን በትክክለኛ ይሄ ነገር ከመንግስት አካል ነው ወይ የወጣው የሚለውን ራሱ እኔ ለማግኘት አልቻልኩም እስካሁን። ወደፊት ግን ይሄን ነገር ግልጽ አደርግላችኋለሁ። አንዳንዶች ምን ይላሉ የሚለውን እናሰማቸው።
Okay፣ በዚህ ግድብ ግንባታ ወቅት 15,000 የሚሆኑ ሰዎች ሞተዋል ወይ የሚለውን ነገር እስኪ ዛሬ እንየው። እስኪ ይህን ቪዲዮ ማን ጋ ታደርሱኛላችሁ መሰላችሁ? አንዳንድ content creator ኦች ጋርና የሚመለከተው የመንግስት አካል ጋር መድረስ አለበት ይህ ቪዲዮ because we need clarification፣ clarification እንፈልጋለን። ውሃና ኤነርጂ ሚኒስቴሩ ዶክተር ሀብታሙ ኢቴሳ ከእንትን ጋር ከሪፖርተር ጋዜጣ ጋር ያደረጉት አንድ ቆይታ ነበር። በሱ ቆይታ ላይ ነበር 15,000 የሚሆኑ ሰዎች ሞተዋል የሚለው ነገር የወጣው። እንትኑን ላንብብላችሁ ሪፖርቱን። ጠያቂው ወር ደግሞ በእውቀት አበበ ይባላል። እንትን የሚለው የዚህ ጠያቂ "Is it true that as many as 15,000 people died while building the dam over the past 14 years?" "Yes, that's true" የሚል መልስ ሰጥቷል። ከዛ በኋላ ምንም የለም፣ explanation የለውም። So ምንድነው ባጭሩ 15 ሺህ የሚሆኑ ሰዎች የዚህ ግድብ ግንባታ በ14 ዓመቱ ወቅት፣ 14 ዓመቱ ጊዜ ውስጥ 15 ሺህ የሚሆኑ ሰዎች ሞተዋል የሚለው። 15 ሺህ ሰዎች በዚህ ግድብ ግንባታ ወቅት ለመሞት በየአመቱ 14 ዓመት አለ፣ በየአመቱ 1,000 በላይ የሚሆኑ ሰዎች መሞት አለባቸው። በአመት አንድ ሰው መሞት ማለት በቀን ሶስት ወይ አራት ሰው ነው የሚሞተው። ይሄ በቀን ሶስት ሰው አራት ሰው የሚሞትበት ጦር ሜዳ አይደለም፣ battlefield አይደለም። ይሄ ትልቅ የ construction site ነው። ቀጥል ደግሞ እንደዚህ አይነት መረጃዎች በሚወጡበት ሰዓት ላይ በየቀኑ እስከ አራት ሰው ደግሞ በአመት አንድ ሰው ይሞትብናል ማለት በእንደዚህ አይነት ነገር ላይ safety issue ን ጥያቄ ውስጥ የሚያስገባ ነው። የዚህን ግድብ safety issue የምርም ለሰራተኞቹ safety የለውም ወይ ይሄ ግድብ፣ ወይ ደግሞ የ safety ስራውን የሚይዙት ድርጅቶች ስራ እየሰሩ አይደለም ወይ የሚለው ነገር ጥያቄ ያስነሳል። Okay፣ ግድቡን እንትን ለማለት ለማፍረስ ወይ ደግሞ ግድቡ ስራ እንዲስተጓጎል ወራሪ ኃይል መጥቶ በዛ በውጊያ መካከል ምናምን ከሆነ የሞተው ሰው of course እሺ እንደዛ ሊሆን ይችላል። ግን clarification አልሰጠም በዚህ ጉዳይ ላይ። 15 ሰው ነው ሞተ የተባለው በግርድፉ ማለት ነው። ይህን simple math ወይ ደግሞ ይህን simple logic ብትመለከቱት በጣም far-fetched ሆነ ደግሞ በጣም የተጋነነ ነገር እንደሆነ ነው የምትረዱት። እና አንዳንድ content creator ኦች ባካችሁ እንደዚህ ነገር እንደዚህ አይነት መረጃዎች ከማራገብ ትንሽ ትንሽ ተቆጠቡ። Clarification ወይ ደግሞ የማረጋገጫ እስካላገኘን ድረስ እንደዚህ አይነት ነገሮች አረጋግጠን ማውራት ይከብደናል። ለእኛም ሀገር መጥፎ ነው፣ ግድቡን ለገነቡት ድርጅቶችን በጣም መጥፎ ነው። ይህችን ቪዲዮ በምን ቋጫታላችሁ ቋጫዋለሁ መሰላችሁ? አንደኛ explanation እንፈልጋለን። በምን ምክንያት ነው የሞቱ 15 የሚሆኑ ሰዎች? በምን ምክንያት? በአደጋ ምክንያት ነው ወይስ በምንድን ነው? ከዚህ ቀደም የተመረቀውን የተከዜ ግድብ ብታውቁ እንደ ሙሉ እንትኑን ቁጭ ብያችኋለሁ፣ ሙሉ documentary ውን ቁጭ ብያችኋለሁ። እና maximum 200 ሰው ቢሞት ነው maximum በዛ ሁሉ ጊዜ በተገነባበት። 14 ዓመት ነው ይህ ግድብ የተገነባው። ቴክኖሎጂ ዳብሯል። ሰው የሚጎዳበት እንትን ሊቀንስ ይችላል። ማሽነሪዎች ሊጎዳ ይችላል። ሰው ውሃ ውስጥ ሊገባ ይችላል። የሆነ ነገር ሊወድቅበት ይችላል። Of course ሰው ይሞታል። Casualty የለም ማለት አይደለም። ግን በምን መልኩ የትኛው casualty እንዴት ነው 15 ሰው የሞተው የሚለው explanation እንፈልጋለን። Content creator ኦች እባካችሁ እንደዚህ ነገሮችን እያጣራችሁ እንትን እያላችሁ ብታቀርቡ መልካም ነው። Content creator ኦች፣ magazine፣ ጋዜጣ የምታወጡ ሰዎች፣ news እንትን የምትሉ ሰዎች ለእናንተ
አዎ እውነት ነው። በእውነት በጣም ከባድ ነው። እንግዲህ ቦምብ የሆነው እኛ ላይ ነው ማለት ነው። የዚህን ያህል ሰው በቀን የምናጣ ከሆነ በጣም ከባድ ነው፣ አነጋጋሪ ነው የሚሆነው። ቶሎ በዚህ ጉዳይ ላይ መልስ እንግዲህ ህብረተሰቡ እንደሚጠብቅ ሁላችንም ጥርጣሬ የለውም። ምክንያቱም ቀላል አይደለም። የዚህን ያህል ነፍስ የሚያሳጣ ጉዞ መጓዙ ለምን ተደበቀ የሚለውም ራሱ አንድ ጥያቄ ይሆናል ማለት ነው። በተለያዩ አካባቢዎች ላይ የወደቁብንን ወንድሞቻችንን እያሰብን እዛ ላይ ከተን ከሆነ፣ ምክንያቱም ለምሳሌ ትራንስፖርት ጉዞ አለ ወደ አባይ ምናምን ምናምን፣ እነዚህ ሁሉ ነገሮች ተካተው ሊሆን ይችላሉ። ነገር ግን ግልጽ ያልሆነ አይነት አባባል ስለሆነ ፖለቲካ ያደርገዋል ነገሩን፣ እንደገና ደግሞ ስምም ያስነሳል ማለት ነው። እንደተባለው ደግሞ በዛ ቦታ ላይ የሚሰሩ ትልልቅ የሆኑ እንደነሳልኒ ስማቸው still የሚጠሩ ድርጅቶች አሉበትና እውነት የዚህን ያህል ሰዎችን sacrifice እያደረጉ ነው ይሄ ስራ የሚሰራው የሚለውን ጥያቄ ስለሚያስጠይቅ ይሄ ነገር መጣራት አለበት። እንግዲህ ወደፊት እንሰማዋለን ማለት ነው። በዚህ ሰዓት ግን ሁላችሁም ማወቅ ያለባችሁ በጣም ብዙ አይነት ወሬዎች ይኖራሉ። ተቃውሞ የሚያስነሳም ወይም መጥፎ ነገር ጥሩ ነገር እንዳይሆን ወይም አሁን እንኳን ምርቃቷን እንኳን በጥሩ በሰላም እንዳያልቅ የሚፈልግ በጣም ብዙ ህብረተሰብ እንዳለ እናውቃለን። መቼም የኢትዮጵያ ነገር በዚህ አይነት ነገር ብዙ ጊዜ የምናውቀው ትግል አለብን ማለት ነው። አንድን ኃይል ወይም አንድን ነገር ለማግኘት ሲባል የነበሩትን ነገሮች ማጣጣላችን ዛሬ የለመድነው አይደለም፣ እስከ ዛሬም ድረስ የምናደርገው ስለሆነ እችችን ነገሮች ተወት አድርገን at least እቺ አንድ 5 ቀን 6 ቀን የቀራትን ታሪክ በደስታ ብታጣጥሙ ጥሩ ነው ብዬ ነው እችን ነገር እንግዲህ ላቀርብላችሁ የፈለኩት ማለት ነው። ደስታው የሁላችንም ነገር ደግሞ ልጆቻችን የበለጠ የሚደሰቱበትና የሚኮሩበት በእኛ በውስጣችን ባለቁት ህብረተሰብ ሳይሆን፣ እንደምታዩት እንግዲህ በዚህ በ3-4 ዓመት ውስጥ በጣም ብዙ ሰው አልቆብናል በሀገራችን ላይ። ይሄ ሁሉ ትግል እያለ ግን አንድ ትልቅ ድል ይዘናል። ይሄ ድል ለወደፊት ለብዙ ዓመት የሚወራ፣ እንደ ግብጾች ብትመለከቱ ለዘመናት እንግዲህ ህይወታቸውም ኑሯቸውም ሀብታቸውም ያለው በዚህ በግድቡ እንደሆነ ሁላችንም እናውቃለን። ውሃ ሳይቀር ወደ አረብ ሀገር የሚልኩት ከዚሁ ከግድቡ ነው እና ይህን አይነት ትልቅ ታሪክ እኛ አሁን ደረስን ማለት ነው። ለዛ እድለኞች ሆንን ማለት ነው። ከዚህ በኋላ ላለው እግዚአብሔር ያውቃል። ግን እችን ደስታ እናጣጥማት በሚል ነው ያቀረብኩላችሁ። እስቲ ምን ይላሉ ሌሎች ደግሞ እንስማ።
በዓለማችን ላይ ከሚገኙ ዘጠኝ ሀገራት ማለትም ከነ ማልታ፣ ኮሞሮስ፣ ሲንጋፖር፣ ሆንግ ኮንግ እና ከመሳሰሉት ሀገራት በቆዳ ስፋት የሚበልጠው፣ ከአዲስ አበባ የቆዳ ስፋት ደግሞ በ3.5 እጥፍ የሚበልጠው፣ እርዝመቱ ደግሞ ከአዲስ አበባ እስከ ሐዋሳ የሚሆነው፣ እንደ ዱላ ቅብብል ከትውልድ ወደ ትውልድ እንዲሁም ከመሪ ወደ መሪ እየተቀባበልነው የጠላት ሀገር ደግሞ ለማሰናከል ያለ የሌለ ኃይላቸውን አሟጠው የተታገሉበት፣ ከ13 ጊዜ በላይ በተባበሩት መንግስታት የጸጥታው ምክር ቤት አጀንዳ የሆነው፣ ከእያንዳንዱ ኢትዮጵያዊ ላብና መዋጮ የተገነባው፣ ግድቡ ላይ ሲሰሩ የነበሩት እንደነ ኢንጂነር ስመኘው እናም ብዙ ወገኖቻችን የህይወት መስዋዕትነት ድረስ የከፈሉበት በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የመሰረት ድንጋይ የጣለውና ግንባታው የተጀመረው በአሁኑ መሪያችን በዶክተር አብይ አህመድ ዘመን ለምርቃት የሚበቃው፣ ስያሜው በ14 ዓመት ውስጥ ለሁለት ጊዜ የተቀየረው፣ በቀድሞ ስሙ የኢትዮጵያ ሚሊኒየም ግድብ በአሁኑ ስያሜው ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ከቀናት በኋላ ይመረቃል። እንኳን ደስ አላችሁ፣ እንኳን ደስ አለን። ታዲያ ብዙ ስለተባለለት የግድቡ የኃይል ማመንጨት ተግባሩ ሳይሆን በዚህ ምክንያት ስለተፈጠረው ሰው ሰራሽ የሆነ ሐይቅ እና ደሴቶች ልንገራችሁ። በኢትዮጵያ ጠቅላይ ሚኒስትር በሆኑት በዶክተር አብይ ከቀናት በፊት አዲስ ስያሜ የተሰጠውና ስሙ ንጋት ሐይቅ የተሰኘው፣ አሁንም በዊኪፒዲያ ላይ ገብታችሁ search ብታደርጉት ስያሜው Lake ንጋት ወይም ሐይቅ ንጋት የተሰኘው በግድቡ ምክንያት ስለተፈጠረው ስለ ኢትዮጵያ አዲሱ ሐይቋ ስለ Lake ንጋት ልንገራችሁ። ሐይቁ 1800 ኪሎ ሜትር square የቆዳ ስፋት ያለው ሲሆን በዚህም ግድብ ምክንያት በተፈጠረው ሰው ሰራሽ ሐይቅ ምክንያት ቁጥራቸው ብዙ የሆኑ የተለያዩ ደሴቶች እንደተፈጠሩ ይታወቃል። እናም እነዚህ ሰው ሰራሽ የሆኑ ደሴቶች ስያሜያቸው በቀድሞ ዋና ዋና ነገስታት ስምና መሪዎች ስያሜ እንደተሰጣቸው እየተነገረ ይገኛል። ለምሳሌ ንግስት ዘውዲቱ ደሴት፣ አጼ ኃይለስላሴ ደሴት፣ አጼ ምኒልክ ደሴት እንዲሁም አባ ጅፋር ደሴት እና በመሳሰሉት በኢትዮጵያ ውስጥ በነበሩ መሪዎችና አመራሮች ስም ተሰይመዋል። ታዲያ በዚህ በኢትዮጵያ ታላቁ ህዳሴ ግድብ ስኬት ውስጥ ብዙ ወዳጆቻችንና ጠላቶቻችን እየለየንበት ነው። ታዲያ ህብረት ስንፈጥርና አንድ ስንሆን የማናሳካው ነገር እንደሌለ የሚያሳየን ምስክር ነው። እናም በእኛ ዘመን አባይ ስደቱ የሚያበቃበትን የመጀመሪያውን ምዕራፍ ልናገባድድ ችለናል እንደ ኢትዮጵያውያን። እናም የሀገራችን የኢትዮጵያ ታሪካዊ ትልቅነትን የመመለስ መንገዱ ተጀምሯል። ይህም ስኬት በአሁኑ ወቅት በዓለም ዘንድ መነጋገሪያ ሆኗል። ይህም ስኬት ብዙ ስኬቶችን ይዞ ይመጣል ብለን እናስባለን። እንኳን ደስ አላችሁ። እናም በእኔና በእናንተ ዘመን ይህ ነገር ከተግባር ላይ መዋሉና ማለቁ እጅግ በጣም ደስተኛ አድርጎኛል። እናንተም ደስተኛ እንደሆናችሁ እርግጠኛ ነኝ። ደስታችሁንና ሀሳባችሁን በ comment ግለጹልኝ። እናም በዚህ ግድብ ላይ በማንኛውም መልኩ የተሳተፋችሁ ወገኖቻችን፣ ቤተሰቦቻችን፣ ወንድም እህቶቻችን እንኳን ደስ አላችሁ። ይህ የእናንተ ውጤት ነውና ትውልድ ለዘላለም ያመሰግናችኋል። መልካም ቀን ይሁንላችሁ። አዲስ ነገር ካለ መመለስ ይሆናል። ብሩክ ነኝ። አመሰግናለሁ።
ህዳሴ ውሃ ብቻ አይደለም የያዝንበት፣ ሀገራዊ አቅም ነው የያዝንበት። ግድቡ የሞላው በአባይ ውሃ ብቻ አይደለም፣ በኢትዮጵያ የክብር ሙላትም ጭምር ነው የሞላው። በኢትዮጵያ የማድረግና የመፈጸም አቅም ነው የሞላው። ኢትዮጵያውያኖች አቅደው ደግሞም ተሰባስበው አንዳች ነገር ለማድረግ ሲነሱ ምን ያክል የመፈጸም ብቃት እንዳላቸው በሙላት የተጻፈበት ግድብ ነው። በብሔራዊ ጥቅም ጉዳዮች ላይ የምናሳካቸው ስኬቶች የኢትዮጵያ ዘላቂ በረከቶች ናቸው። ኢትዮጵያውያኖች ደግሞ ከዛ ቀጥለን ነቅተን እንድንጠብቅ የተሰጡ የቤት ስራዎችንም የሚሰጡን ጉዳዮች ናቸው። ዛሬ እኛን እንዲጠቅም፣ እኛን እንዲሆን፣ እኛን እንዲሰራ ያስገደድነው አባይ ትናንት አባይ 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 ማደሪያ ቢስ ግንድ ይዞ ይዞራል፣ ያላገሩ ዘምሮ ያላገሩ ተርቶ እያልን ተረትና ውዳሴ ስናወርድለት የነበረው ያን ተረታችንን የሚወዱ፣ የዛ ዜማችን ርዕስ እንዳይቀየር የሚፈልጉ አካላቶች እሱም በማድረጋችን ብቻ በየጊዜው የሚሰጡን የቤት ስራ አለ። ኢትዮጵያ አሁን የ cyber war ላይ ያላትን አቋም በትክክል መቃኘት ያለባት ጊዜ ነው ብዬ አስባለሁ። እንደዚህ ትውልድ አካል ለዚች ሀገር እንደሚያስብ እንዳንድ ወጣት እኛ በዚህ ዘመን ያሳካነው፣ እኛ በዚህ ዘመን የያዝነው የሆነን የሚፈስ ውሃ ብቻ ግድብ አይደለም የሰራነው። የኢትዮጵያን የሚቀጥሉ 100 200 ዓመታቶችን፣ የኢትዮጵያን የሚቀጥለውን ትውልድ ዕጣ ፋንታ የሚወስን አንድ ጉዳይ አድርገናል። እዚህ ግድብ ውስጥ ላይ ሀገር አለች። እዚህ ግድብ ውስጥ ላይ ትውልድ አለ። እዚህ ግድብ ውስጥ ላይ ከዚህኛው ዘመን እስከዛኛው ዘመን የሚሻገር እውነት አለ። ይሄ እውነት ደስ የሚያሰኘን ለኛ ነው። የሌሎችን ሀገራት ብሔራዊ ጥቅም ይነካሉ፣ የማንንም ብሔራዊ ጥቅም አይነካም። ግን ደግሞ በእኛ ማነስ ውስጥ ላይ መተለቃቸውን እየጻፉ የለመዱ ሀገራቶች፣ በዚህ ፍላጎት ላይ አሁንም ቅኝታቸውን ያልቀየሩ አካላቶች ለኢትዮጵያ ፈተናዎች ይሰጣሉ። አሁን የኢትዮጵያ ህዳሴ ግድብ ራሱን ይከላከላል። አታስቡ፣ ራሱን ይጠብቃል። አታስቡ፣ በሌላ ትውልድ የሌላ ትውልድ መልክ ሆኖ ይቀጥላል። በዚህ ዘመን ባሉ ፖለቲከኞች፣ በሚቀጥለው ዘመን ፖለቲከኞች፣ በሚቀጥለው ባለ ትውልድ ተስፋ ላይ ሳይሆን ራሱን በራሱ የሚጠብቅበት ደረጃ ላይ ደርሷል። በዚህ አጋጣሚ እዚህ ድረስ ለመድረስ ለተከፈለው ዋጋ ሁሉ የየድርሻቸውን ለከፈሉ የኢትዮጵያ ልጆች ሁሉ የከበረ ዋጋ ይገባቸዋል።
አዎ፣ እንደሰማችሁት ነው። በጣም በጣም ደስ በሚል ሁኔታ ነው እንግዲህ ወንድሞቻችን በጥሩ ሁኔታ አድርገው explain ያደርጉልት ማለት ነው። እናንተስ ምን ትላላችሁ? Comment ኣችሁን ጻፉበት። በእውነት ይሄ የሁሉም ህብረተሰብ ደስታ ስለሆነ በዚች አጋጣሚ እንግዲህ እዚች ላይ የራሳችሁን comment እየጻፋችሁ ደስታችሁን ግለጡ። ላለው እስቲ ወደሚቀጥለው እንሂድ።
የአገሬ ልጅ ትንሿ በላይ ወንዙ በዳመናው ላይ፣ የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ፣ በወንዙ በዳመናው ላይ።
ጢስ አባይ ይባላል። የሁለተኛው ወንዝ ስም ጊዮን ነው። እሱም የኢትዮጵያ ምድር ይከባል ብሎ ሙሴ ተናግሮ ነበረ። በገነት ካሉ ከአራቱ ፈሳሾች ከኤፌሶን፣ ከጊዮን፣ ከጤግሮስ፣ ከኤፍራጥስ ውስጥ አንደኛው ጊዮን ነው። ቀጥሎ መጠሪያው አባይ ተብሏል። አባይ ብለው ስም ያወጡለት አቡነ ዘርዓ ቡሩክ እንደነበሩ ይነገራል። የሚመነጨው ከአቡነ ዘርዓ ቡሩክ ከሰከላ ወንዝ ነው። እዚህ ወንዝ ላይ ዳዊታቸውን ጥለው ከ7 ዓመት በኋላ ሲመለሱ ጉሲ መጻሕፍትየ ጊዮን፣ ጊዮን መጻሕፍቴን ክቢ አሏት ይባላል። ያን ጊዜ ዳዊቷ በእግዚአብሔር ተአምር ተንሳፋ ስትወጣ ደቀ መዝሙራቸው አባ ዘሩፋኤል አይቶ አባ እይ ተመልከት አላቸው። አባይ እንደተባለ ይነገራል። ወይም ግሽ አባይ ተብሎ እንደሚጠራ አባቶቻችን ይናገራሉ። ሌላው ናይል ይባላል። በግዕዝ ቋንቋ ኒል ማለት ሰማያዊ ማለት ነው። እንደገና ኒል ማለት ጥቁር ማለት ነው። እንደምታዩት የኢትዮጵያን አፈር ጭኖ ስለሚሄድ መልኩ ጥቁር ጥቁር ይመስላል። ጥቁር አባይ ተብሎ ይጠራል። በጣም ጊዮን ማለት ድምፁ የሚያስፈራ የሚያስገመግም ማለት ነው። በጢስ አባይ ፏፏቴ ላይ እንገኛለን። እጅግ አስደሳች ቦታ ነው።
እኛ ሳንሰራልህ ቤት አልባ ስንልህ ሁሉን ተቀብለ ስድቡን ተሸክመ እልፍ ዘመን አልፈ ይኸው ዛሬ ደግሞ ለምስጋና በቃ አባይ። እንዲያ ሲወርድብህ የስድብ መዓቱ የእኛ ነው ያንተ ነው የማን ነው ጥፋቱ? አንደበት ቢኖርህ አንተ ብትናገር ላለፉት ዘመናት ስንቱን ባልከን ነበር አባይ።
ቆይ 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 ቆይ፣ ኧረ እኔ መች ነው ያልኩት ከዋክብቶች ይምጡ እምባዬን ሊያብሱ? እኔ መች ነው ያልኩት ጨረቃና ፀሐይ ጎኔን ያንተርሱ? ገረጣው ጠቆርኩኝ አስወጣችሁኝ ብዬ ከሰውነት ተራ ዝቅ ብሎ የውለብለብ መቻልኩኝ ባንዲራ። ለጉዳቴ ካሳ ለቻልኳቸው ኩርኩም ሐውልት ይቁምልኝ በጭራሽ አላልኩም። በዝምታዬ ቻልኩ ብዙ ሺህ ፉከራ፣ እንዴት ብዬ ልዙር በ10 ስም ስጠራ? አታክብሩኝ ይቅር ለሸንጋይ ጨዋታ አልፈልግም ምንጣፍ። ጥያቄ አንድ ነው ከሀገር ጫፍ እስከ ጫፍ። ስሙ፣ ራስ ወዳድነት በላያችሁ ሰፎ እውር ቢያረጋችሁ ውሃዬን ብትወስዱም መጠማቴን እንኳን ተውልኝ ባካችሁ ተውልኝ።
እናመሰግናለን ገጣሚዎቻችን፣ በጣም ደስ የሚል ነው። ውድ የዩቲዩብ ቤተሰቦቼ እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። ሰሞኑን እንግዲህ በዚች በበዓላችን ትልቅ በዓል ስለሆነ የተለያዩ አይነት ነገሮች የሚመጡትን ሰብሰብ እያደረኩ ለማቅረብ እሞክራለሁ ማለት ነው። በተረፈ እንኳን ደስ ያላችሁ። በእውነት ደስታችን ትልቅ ነው። ይህንን ትልቅ ደስታ አብረን እንካፈለው እላለሁ። መልካም ጊዜ ይሆንላችሁ። የራሳችሁን ደስታ እንግዲህ ጻፉልኝ። በተረፈ በሚቀጥለው እስከምንገናኝ ድረስ ደህና ሁኑ እያልኩ ልሰናበታችሁ። እንደተለመደችው አንዲት ነገር ጠብ አድርጌ ልለያችሁ። መልካም ጊዜ ይሆንላችሁ።
ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነው።